በጣም ይቅርታ፣ ኔትወርኬ ተቋረጠብኝ፣ ሊያሰራኝ አልቻለም። ኔትወርኩም ቁም ነገር ያለው ነገር ሲሆን አያሰራም መሰለኝ። Well፣ እንግዲህ ተመልሻለሁ። የቅድሙ ተቋርጧል። ጥፋ እባክህ፣ ጥፊ አንቺ ከዚህ። ገባ ገባ በሉ፣ ገባ ገባ በሉና ካቋረጥነው እንጀምር። እስከዛውም share አድርጉ ሌሎቹም እንዲገቡ ማለት ነው። ሰላም ሰላም፣ ሰላማችሁ ይብዛ ሁላችሁንም። ገባ ገባ በሉ። ተቋርጧል፣ ኔትወርክ ነው። Well፣ እንግዲህ ቅድም ካቋረጥኩት ልጀምር። አዎ እውነት ጥሩ ነገር ለጥሩ ነገር ሲሉት አይሆንም። በጣም እምቢ አለኝ። አይገርም? እስከ ዛሬ ራሱ ተቆራርጦ አያውቅም ነበር። ቁም ነገር ላይ ሲሆን እንደዚህ በቃ። Okay፣ share እያደረጋችሁ please፣ share አድርጉ ብዬ አስቸግሬ አላውቅም። ደግሞ ለጥሩ ነገር ሲሆን ነው share አድርጉ የምለው። Okay። ስለዚህ እነዚህ ሰዎች አሁን ልጀምርና ወደ ነበረን እንትናችን ማለት ነው፣ ወደ አቋረጥነው። እነዚህ ሰዎች ምንድን ነው የሚያደርጉት? ገንዘባቸውም ሆነ ምናቸውን ማግኘት የሚችሉት በእንደዚህ አይነት ሁኔታ ነው። ህዝቡን በማጋጨት፣ በየቀኑ እንደዚህ አይነት ህዝቡን ለማጋጨት በቀላሉ ሀሳብ ስለሚመጣላቸው የማህበረሰቡ የአሁኑ ትውልድ በኔ እድሜ ላይ ያላችሁ፣ በኔ እድሜ ላይ ያለው ትውልድ ጭንቅላት ስለተቆጣጠሩት እነዚህ ሰዎች ቢዝነሳቸውን የሚሰሩት በእንደዚህ አይነት መልኩ ነው። Already በቃ ስራ ይዘው ተያይዘውታል። ቆይ እናንተ ስታስቡት እነዚህ ሰዎች ለኢትዮጵያ ተቆርቁረው ነው ወይስ ለብሔራቸው ተቆርቁረው ነው? እስኪ ይሄንን መልሱልኝ። እውነት ለብሔራቸው ተቆርቁረው ነው ሰውን ለሰው ሲያጋጭ የሚውሉት፣ ብሔርን ከብሔር ሲያጋጭ የሚውሉት፣ ዘረኝነት ሲሰብኩ የሚውሉት፣ ውቀጠው በለው፣ እንደዚህ አድርጉት፣ ግንባሩን በሉት፣ ምን በሉት፣ ትግሬ እንደዚህ አድርገህ በለው፣ አማራ እንደዚህ አድርገህ በለው፣ ኦሮሞ እንደዚህ አድርገህ በለው፣ አንተ ምናምን፣ አንቺ ምናምን። ቆይ እነዚህ ሰዎች አዝነው ነው? በመጀመሪያ እንዴት ነው እኛ ማናስበው? እነሱ የት ላይ ነው ያሉት? ኢትዮጵያ እየጠፋ ያለውስ ማን ነው ነው? እሺ ትናንት አልቋል አይደለ? ይህን ሁሉ ነፍስ አልቋል። እንግዲህ የሰዎች ህይወት ጠፍቷል ትናንት። እነዚህ ሰዎች ምን አሉ እስኪ ተመልከቱ። እንግዲህ ወደ ሌላ ነገር ደግሞ እየዞሩ ግማሾቹ ይጨፍራሉ። ራሳቸው አክቲቪስት ነን ባዮች፣ ራሳቸው አክቲቪስት ነን ብለው የሚሰይሙና ዲያስፖራዎች ነን ብለው የሚሰይሙ ራሳቸውን ማለት ነው። ቦቅቧቃዎቹ ማለት ነው። ራሳቸውን አክቲቪስት ነን ብለው የሚሰይሙት ግማሾቹ ሲጨፍሩ ታያለህ፣ live ገብተው ማለት ነው ከራሳቸው። ግማሾቹ ደግሞ ሌላ ወሬ እየጨመሩ ሲያወሩ ታያለህ። ሀዘን እንኳን ስለሞቱት እንኳን ሀዘን፣ ምንም አይነት ሀዘን እንኳን የተሰማቸው ራሱ አይመስለኝም። እኔ ሳስበው ምንም አይነት ሀዘን አልተሰማቸውም እነዚህ ሰዎች። ገባችሁ አይደለ? እኛ ግን እየገባን አይደለም። እነሱ ምን እንደሚያደርጉ እኛ እየገባን አይደለም። አንደኛው ይሄ ነው። የእነሱ ዋናው ዓላማ ማህበረሰቡን እያበጣበጡ፣ ህዝቡን ብሔር ከብሔር እያጋጩ፣ ዘረኝነትን እየሰበኩ፣ ስለሚሞተውም ሆነ ስለሚጠፋው ህይወት ምንም ሳያገባቸው፣ ምንም ሳይሰማቸው፣ እነሱ ደንታ የሌላቸው ለሚጠፋ ህይወት ይጥፋ ምናቸው ነው። እነሱ እየሰሩ ነው። ቢዝነሳቸውን የሚያገኙት እንደነገርኳችሁ በእንደዚህ አይነት መልኩ ነው። Live stream ይገባሉ፣ live stream ን ያጠፋሉ።
Live stream የገቡበትን ቪዲዮ download ያደርጋሉ። ከዛ ያጠፉታል፣ delete ያደርጉታል። ዩቲዩብ ሄዶ post ያደርጉታል። ዩቲዩብ ይስሩ፣ እንደፈለጉ ገንዘብ ይስሩ። ገንዘባቸው የሚሰሩ ግን በእንደዚህ አይነት ሁኔታ ነው ወይ ነው? ለምን ሌላ ነገር አይፈጥሩም? እንዴት መጠቀም እንዳለባቸው፣ ዩቲዩብ እንዴት መስራት እንዳለባቸው፣ ዩቲዩብ እንዴት ቢዝነስ መስራት እንዳለባቸው ለምን ሰላምን በመስበክ አያደርጉትም? ለምን ኢትዮጵያን አንድ የምትሆንበትን መንገድ እያወሩ እየተወያዩ ለምን ገንዘብ አይሰሩም? እሺ፣ ቅድም የሰማችሁት በዛኛው በተቋረጠው live stream የሰማችሁት የአቶ ምህዳሩ ልጅ እንዴት ስታለቅስ እንደነበረች አይታችኋል አይደለ? አሁን ሙተዋል። እነዚህ ሰዎች ሙተዋል። ነፍሳቸውን ፈጣሪ ይማርልን፣ ለቤተሰቦቻቸውም ሆነ ለኢትዮጵያ ሕዝብም ጽናቱን ይስጠን። ግን ማን ነው የሚያጋድለው? የዚህ ሁሉ ውጤት ማን ነው ነው? እነዚህ ሰዎች ናቸው፣ ማንም አይደለም። አንደኛው መልእክቴ ይሄ ነው። ሁለተኛው መልእክቴ የአክቲቪስቶች ዓላማ፣ የራሳቸውን አክቲቪስት ነን በማለት የሚጠሩት ወይም ዲያስፖራ ነን በማለት የሚጠሩት ውጭ ሀገር የሚኖሩ ሰዎች ሲንቦጫረቁ የሚውሉት፣ live stream እየገቡ ህዝቡን ሲያጫርሱት የሚውሉ፣ የእነዚህ ሰዎች ዓላማ ያልገባውስ ማን ነው የሚለው ደግሞ እኛ ነን። እኛ፣ እናንተ፣ እኔ፣ እናንተ፣ ሁላችን ያልገባን እኛ ነን። ገባችሁ አይደለ? የእነሱን ሀሳብ ያልገባን፣ የእነሱን ዓላማ ያልገባን እኛ ነን። እንዲህ ለምንድን ነው ያልገባን ትላላችሁ? Okay፣ እነሱ ለምሳሌ አንድ አማራ ወይም አንድ ኦሮሞ ወይም አንድ ትግራይ ወይም አንድ የሌላ ሰው ብሔር ተነስቶ ስለ አንድ ብሔር አንስቶ፣ አማራ ከሆነ ስለ አማራ ብሔር አንስቶ እሱ ለአማራ ተቆርቋሪ መስሎ፣ ያ ለኦሮሞ ተቆርቋሪ መስሎ አማራነትን የሚሰብክ እየመሰለ አማራነትን ከፍ ከፍ ወይም ደግሞ ትግራይነትን ከፍ ከፍ፣ ኦሮሞነትን ከፍ ከፍ ለማድረግ በምላሱ የሚሞክር ያ ሰው ማን ነው የሚለው ነገር እኛ አልገባንም። እነሱ ናቸው። አያችሁ አይደለ እንዴት እንደሆነ? እነዚህ ሰዎች ናቸው። የሚናገሩት ነገር ሁሉ ጥሩ ነገር ይመስለናል፣ ግን የሚረጩት፣ በምላሳቸው የሚረጩት እንዳለ መርዝ ነው። መርዝ ይረጫሉ። እነሱ እዛ ሀገር ሆነው የሚረጩት መርዝ አገር ሂዶ ፍሬውን ያፈራና አገር ቤት ያለውን ህዝብ በየቀኑ ሲሞት ይውላል፣ ሲጋጭ ይውላል። እስኪ ማን ነው በዚህ ሰዓት ኢትዮጵያ ውስጥ ሄዶ የትኛው ክልል ነው በ confidence የሚንቀሳቀሰው? ማን ነው እስኪ? ማን ነው እስኪ ከአማራ ክልል ትግራይ ክልል ሄዶ ወይም ደግሞ ኦሮሞ ክልል ሄዶ ወይም ደግሞ ሌላ ክልል ሄዶ በደስታ ምንም ሀሳብ ሳይገባው ያለምንም ፍርሃት የሚንቀሳቀስ ሰው የትኛው የኢትዮጵያ ብሔር ነው? እስኪ ንገሩኝ እስኪ። ማን ነው በዚህ ሰዓት በኢትዮጵያ ምድር ላይ በየትኛውም ቦታ ከክልሉ ውጭ ወጥቶ እንደ ፍላጎቱ ተንደላቆ የሚንቀሳቀሰው ማህበረሰብ ማን ነው? ማንም የለም። ማንም ሊንቀሳቀስ አይችልም ከክልሉ ውጭ ማለት ነው። ቢንቀሳቀስ እንኳን በፍርሃት በፍርሃት እየተንቀሳቀሰ በፍርሃት ተውጦ ሊንቀሳቀስ ይችላል። ይሄ ሁሉ የማን ውጤት ነው? የእነዚህ ሰዎች ውጤት ነው። ሰላምን ቢሰብኩ ኖሮ ይሄን አይፈጠርም ነበር። ሰላምን ቢያወሩ ኖሮ ይሄን አይሆንም ነበር። ስለዚህ አንዱ ተነስቶ ስለ አማራ ሲያወራልን እኛ የአማራ ተቆርቋሪ እየመሰለን ወይም ደግሞ ለአማራ ማህበረሰብ የሚያዝን እየመሰለን፣ አንድ ተነስቶ ስለ ትግራይ ሲያወራልን ያ ሰው ተቆርቋሪ እየመሰለን፣ አንዱ ተነስቶ ስለ ኦሮሞ ሲያወራልን ሲዘላብድ ሲውል እውነት እየመሰለን እነሱን እየተከተልን እኛ share እናደርግላቸዋለን፣ like እናደርግላቸዋለን፣ በርታ እንላቸዋለን ምናምን ነገር። ስለዚህ ያልገባን ማንን? እኛ ነን ያልገባን ማለት ነው። ሁለተኛው ይሄ ነው። ስለዚህ እንዲገባችሁ ራሳችሁን አሰሩት ነው። ሶስተኛው በየጊዜው ህይወቱ የሚቀጠፈው ማህበረሰብስ ማን ነው ነው? በየጊዜው ህይወቱን የሚቀጠፈው ማህበረሰብ ሀገር ቤት ያለው ምንም የማያውቀውን፣ ዘረኝነት የሚባል ነገር የማያውቅ፣ በውስጡ በጭንቅላቱ ኢትዮጵያዊነት የሚል ብቻ ሰርቶ አደሩን፣ ገበሬውን፣ አርሶ አደሩን፣ አርሶ አንደፋርሶ የሚያድረውን፣ በሰላም እየኖረ ያለው ማህበረሰቡን፣ ምንም የማያውቀውን አዛውንት፣ ህፃን፣ ወጣት፣ ምንም የማያውቀውን፣ ስለ ዘረኝነት ምንም የሚባል ነገር የማያውቅ ማህበረሰብ እሱ ሲጨፈጨፍ ይውላል፣ ሲሞት ይውላል።
በየዩኒቨርሲቲው ተማሪዎች ሲጋደሉ ይውላሉ። ይሄ የማን ውጤት ነው? የእነዚህ ሰዎች ውጤት ነው። የሚሞተው ማን ነው? ኢትዮጵያ ውስጥ ያለው ምስኪኑ ማህበረሰብ። ይሄንን ኢትዮጵያ ውስጥ ያለው ምስኪኑ ማህበረሰብ እንዲሞት ማን ነው እያነሳሳ ያለው? እንዲጋጭ እያደረገ ያለው እነዚህ ሰዎች። እየተሸወድን ያለነው ማንን? እኛ ተመልካቾች። እኔ እኮ በጣም እኮ ነው ግርም የሚለኝ። እንዴት ግን ይሄንን ማሰብ ያቅተናል ነው? እንዴት ይሄንን ማሰብ ያቅተናል? እነሱ ሲያጋጩ ሲያባሉ ይውላሉ። እኛ እንሸወዳለን። ሀገር ቤት ያለው አባት እናትህ፣ ወንድም እህትህ ሲሞት ይውላል። አንተ ደግሞ፣ አንቺ ደግሞ፣ እኛ ደግሞ እዚህ ውጭ ሀገር ሆነን ግማሹ አረብ ሀገር ግማሹ ሌላ ሀገር ሆኖ የእነሱን መልእክት share እያደረገ ቤተሰቡን በተዘዋዋሪ ያስጨፈጭፋል ማለት ነው። ቤተሰቡን በተዘዋዋሪ ራሱን ያስጨፈጭፋል ማለት ነው። ተመልከቱ። ይሄ ነው እኛ እየተሸወድን ያለነው፣ ይሄ ነው። Okay፣ በመጨረሻ ለማሳጠር ያክል አራት ርዕሶች ነው ይዤ የመጣሁት ዛሬ። ለዚህ ሁሉ ነገር መፍትሄውስ ምን ይሆን? እኛ ምን እናድርግ የሚለው የመጨረሻው መልእክቴ ነው። እኛ ምንድን ነው ማድረግ ያለብን? ብንችል እነዚህ አክቲቪስቶች ህዝቡን ሲያባሉ ሲያጫርሱ የሚውሉት ለዚህ ሁሉ ችግር መንስኤ የሆኑ ሰዎችን ከቻልን ልብ ካለን block በማድረግ፣ ካልሆነ ደግሞ እነዚህ ሰዎች live stream ገብተው እንደዚህ አይነት አዛኝ መስለው የሚያስተላልፉትን መልእክት ስንሰማ like ከምታደርጉ ማለት ነው፣ block እንኳን ማድረግ ቢያቅታችሁ like ከምታደርጉ፣ like የምትለዋ ምልክት ከመጫን ማለት ነው፣ የሆነች sticker አለች አይደለ? እንደዚህ ፊቷን የምታቀላ sticker ማለት ነው። ሁላችሁን እሱን sticker ብትጫኑ እንኳን የተሻለ ይሆናል። የ like ምልክቱን ከምትጫኑ እንደው እምቢ እንኳን ብትሉ ማለት ነው፣ በቃ block እንኳን አናደርግም እንኳን ብትሉ፣ መከታተል እንኳን የመከታተል ሱስ እንኳን ካላችሁ ራሱ ማለት ነው፣ ይቺ ፊቷን የምታቀላዋን sticker በመጫን እነዚህ ሰዎች tension ኣቸው እንዳለ ተሰርቆ ሌላ ነገር በቃ mood ኣቸውን ማበላሸት አለባችሁ። እንደዚህ አይነት ወሬ ሲያወሩ ገባችሁ አይደለ? የነዚህ ሰው ሀሳብ መስረቅ ትችላላችሁ። በዚህ ጉዳይ ራሱ ይሄን በማድረግ ራሱ ይህችን sticker ዋን ራሱ በመጫን ብቻ ራሱ ማለት ነው፣ ይሄን እነዚህ ሰዎች የያዙት ወሬ እንዲያቆም ማድረግ ትችላላችሁ። አሁን እኮ ለምሳሌ እኔ እያወራሁ ነው አይደለ? እናንተ ያችን sticker ብትጫኗት እኮ ማለት ነው ሁላችሁም ሳታቆሙ፣ ምንም አይነት comment ሳትጽፉ፣ ምንም አይነት ነገር ሳታደርጉ ያች ፊቷን የምታቀለዋን sticker መጨረሻ ላይ ያለችው፣ ይኸው አሁን እንዲያውም አንድ ሰው እንትን አለ። ይሄን የምትጫኑትን sticker አሁን ይሄ ራሱ ማለት ነው፣ ይሄንን sticker ሁላችሁም ሳታቆሙ ብትጫኑት ያ ሰው እንዴ ምንድን ነው፣ ለምንድን ነው፣ እኔ ምንድን ነው የማወራው? Maybe ወደ ራሱ ሊመለስበት የሚችል ሁኔታ ሊፈጠር ይችላል። ሌላ በፍጹም የነዚህ ሰዎች መልእክት በፍጹም በፍጹም share አለማድረግ፣ share አለማድረግ በፍጹም ማለት ነው። እናንተ ስታበረታቷቸው፣ እናንተ like ስታደርጉላቸው፣ እናንተ share ስታደርጓቸው፣ እናንተ ስታደንቋቸው ነው እነሱ እንደዚህ የሚሉት። ተመልከቱ፣ እዚህ ከአማራ ራስ ወረድ ትለኛለች። ያው የማወራው ገና አሁን ነው የገባችው። ደህና ሁኚ፣ ማዳመጥ ማትቺ ወሬኛ። ስለዚህ ይሄንን ብታደርጉ አድርጉ፣ ካልሆነ block አድርጉ። Block ማድረግ ባትችሉ እንደዚህ አድርጉ። ይሄን ነው የኔ ምክር። እንግዲህ ለዛሬ የያዝኳቸውን ርዕሶች ይሄንን ይመስላሉ። በተጨማሪ ኔትወርክ ከሰራ መግባት የምትፈልጉ ሰዎች ካላችሁ አሁንም አንድ ሁለት ሰዎች ላስገባ እችላለሁ። አንድ ቁጥር ጻፉልኝ፣ አስገባችኋለሁ። አንድ ሁለት ሰዎች ብቻ ማለት ነው። ለዛሬ የነበሩኝ ርዕሶች እነዚህ ብቻ ናቸው። አራት ርዕሶች ናቸው። እነዚህ አራት ርዕሶች ማለት ነው ወሳኝ መልእክት ናቸው። ከቻላችሁ save አድርጉት፣ ተጠቀሙበት።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምን አለ?
አለው፣ ፈጣሪ የተመሰገነ ይሁን። ሰላም ነው?
ሰላም ነኝ። አንተ ሰላም ነህ?
እኔ ደህና ነኝ። ክብሩ ይስፋ ለፈጣሪ። Well፣ እንግዲህ አጠር አድርገህ ያለን ሀሳብ ለመግለጽ ሞክር ወንድም።
ያው አንተ እንዳልክ ማለት ነው። አሁን ኢትዮጵያ ውስጥ ሰላም እንዳይኖር፣ ዲሞክራሲ እንዳይኖር፣ ህዝቡ እርስ በርስ በዘረኝነት እንዲፋጅ የሚያስተላልፉት መልእክት ለኢትዮጵያ ህዝብ፣ ለቤተሰቦቻችን የሚጎዳ ነገር ነው የተናገርክ ያለ። በጣም ደስ ብሎኝ ነው የገባሁት። በተለይ ትናንትና 27 ዓመት ሙሉ ዛሬ እኮ ስለ ዘረኝነት የሚያወሩት በመንግስት እየተረጋገጠ በሚዲያ እየተረጋገጠ እነዚህ ጄኔራሎች አሟሟት አሁንም በሜሴንጀር የተለያየ fake እየሰሩ በውጭ ሀገር የሚኖሩት ልክ በግድያ ወቅት እዛ ቢሮ እንደነበሩ አድርጎ የሚያቀነባብሩት ህዝብ ሰላም እንዲያጣ ነው። እዚህ ላይ ማስተላለፍ የሚፈልገው መልእክት ማለት ነው። በወቅቱ ቢሮ ላይ፣ ስብሰባ ላይ፣ ኮንፈረንስ ላይ የነበሩት ለመንግስትም ለህዝቡም ለኢትዮጵያ ህዝብ በግልጽ ያስቀመጡት ነገር ነው። አንደኛ ነገር እዛ ጥበቃ ላይ የነበረ ዋርድያም የበላይ አመራር የበላይ ባለስልጣን ስለነበረ ገዳዩ አጠገቡ ቁጭ ብሎ ትጥቁን እንዳስፈታ፣ የአንተ አባል ነው ብሎ ትጥቁን እንዳስፈቱ፣ በጥፊ በእርግጫ ቀጥቅጦ ትጥቁን እንዳስፈቱ፣ ከዛ በኋላ እንደገቡ ሁሉም ነገር እዛ ላይ ጥበቃ ላይ የነበሩት እንዳስቀመጡ፣ ስብሰባ ላይ የነበሩ በህይወት የተረፉ የግድያ ሁኔታው እንዴት እንደሆነ ለኢትዮጵያ ህዝብ ግልጽ ሆኖ እንዳለ በኢሳትና በተለያየ social media የሚተላለፈው ለወገኖቻችን ለኢትዮጵያ ህዝብ የሚጠቅም ሳይሆን የሚጎዳ ነው ብዬ አስቀምጣለሁ። ሁለተኛው ደረጃ ምንድን ነው? ትናንትና ይሄንን ለኢትዮጵያ ህዝብ ሰላም የማይፈልጉ የተለያየ ከእውነት የራቀ ሐሰት የሚያስተላልፉት እነማን ናችሁ? 27 ዓመት ሙሉ በሸራተን ሲጨፍሩ ቤተሰቦቻችሁ ባለስልጣን የሆኑት ትናንትና ያልታሰሩ፣ ያልተገደሉ፣ ያልተገረፉ፣ ከሀገር ያልወጡ የተሻለ የፈረንጅ ኑሮ ሲኖሩ የነበሩት ናችሁ። ዛሬ ከስልጣን ሲወርዱ ይህንን ሲጠቀሙበት የነበረውን እድል ሲያጡ እርስ በርስ እንድንፋጅ ኦነግ ነው፣ አብይ ነው፣ የመከላከያ ሰራዊት ነው። ባህር ዳር ላይ የተፈጸመው ግድያ ከሄሊኮፕተር ወርዶ ቢሮ ላይ ኮማንዶች ከሄሊኮፕተር በመዝለል ወርዶ እንደገደሉ አድርጎ እያስተላለፉ ነው። ትክክለኛ መረጃ አልተቀመጠም እያሉ ነው። ከዚህ በላይ እንግዲህ በአይኑ እዛ የነበሩት፣ ኮንፈረንስ ላይ የነበሩት ባለስልጣኖች በህይወት የተረፉት ማን እንደገደለ፣ ገዳይ ማን እንደሆነ፣ ጥበቃ ላይ የነበረ ለኢትዮጵያ ሕዝብ ግልጽ ሆኖ ያለ አእምሮ ያለ ሰው፣ ጭንቅላት ያለ ሰው ከዚህ በላይ ምንድን ነው? ከነበሩ ሰዎች በላይ እኔ እኮ እዛ በአካል ከሌለው አንድ ነገር ካላየው በአካል እዛ ካልነበርኩ የሌለው መረጃ ለኢትዮጵያ ሕዝብ ማስተላለፍ የለበትም። አሁንም ትናንትና ያልተጎዱ፣ ያልታሰሩ፣ ስቃይ ያላዩ ሌቦች፣ አጨበርባሪዎች ናችሁ። አማራ ነኝ ያሉ በአማራ ስም ኦሮሞና አማራ እንዲፋጅ የሚያደርጉት፣ ትግሬና አማራ እንዲፋጁ የሚያደርጉት ትናንትና ሌባ የነበሩ የወያኔ ቅጥረኞች፣ ኡስታዞች፣ ዑለሞች፣ የተለያየ ሃይማኖት አባቶች ተማሪዎቹን ገበሬዎቹን ሲቀጥቅጡ ቅሊንጦ ላይ አካለ ጎደሎ ጥፍር ሲነቅሉ የነበሩ የደህንነት መረጃ ውስጥ በተለያየ ቦታ ላይ የተሰማሩ ከመከላከያ ተመልምሎ የወጡ ናችሁ። በግልጽ ልንገር፣ እኔም አንድ የመከላከያ አባል ነበርኩ። እኔ ለ12 ዓመት ማለት ነው። ተንኮላችሁን ስለሚያውቅ የመከላከያ አባላት ሆኖ ደህንነት ላይ ተመልምሎ የገቡ በደል ሲያደርሱ የነበሩ ከሲቪልም ማለት ነው። ዛሬ ይህንን ስልጣን ሲያጡ፣ ቦታ ሲያጡ በውጭ ሀገርም ሆኖ ሀገር ውስጥም ከሀገር ውጭም ሆኖ ህዝቡ እንዲፋጅ በኢትዮጵያ ልማት ሰላም እንዳይኖር የሚያደርጉ ናቸው። እኛ መከተል ያለብን መንግስት ነው፣ ሚዲያ ነው። ትክክለኛ የተረጋገጠ information ቆም ብለን ማሰብ አለብን እላለሁ። እድሉን ስለሰጣኝ አመሰግናለሁ ወንድሜ።
Okay፣ ደህና ሁን ወንድሜ፣ አመሰግናለሁ።
አመሰግናለሁ።
Well፣ እንግዲህ እንደ አንድ ሰው ሀሳቡን ሰጥቷል። በእርግጥ እኛ ይህንን ጉዳይ የፈጸመው አብይ ነው፣ ወያኔ ነው አይደለም። ምክንያቱ እኛ መንግስትን ነው እንትን ማለት ያለብን። ሁላችንም የኢትዮጵያ ህዝቦች በአንድ ላይ ቁመን መንግስትን ነው እነዚህ ድርጊቱን የፈጸሙ ሰዎች ይፋ አድርግልን ብለን መጮህ ያለብን ለመንግስት ነው። ምክንያቱ ይሄ ክፍተት ይሰጣል እንደዚህ አይነት ወሬ። አሁን ለምሳሌ ምን መሰላችሁ? አንዱ መጥቶ ምን ይላል?
ድሮ ወያኔ የነበሩ ሰዎች ናቸው እንደዚህ የሚያደርጉ ይላል። አንድ መጥቶ ደግሞ ምን ይላል? እንደዚህ እንደዚህ ኦነግ ነው እንደዚህ የሚያደርገው ይላል። አንድ ደግሞ መጥቶ ምን ይላል? ዶክተር አብይ ነው እንደዚህ እንደዚህ ያደረገው ይሄ የተረገመ ይላል። ምንም ግን መረጃ እኮ የለም። ሁላችን ወሬያችን የተለያየ ሲሆን የበለጠ ክፍት ቦታ ይፈጠራል። እንደገና ሌላ ደግሞ ሌላ አጥፍቶ ጠፊ ደግሞ ሌላ ነገር ደግሞ ይጠነስስብናል፣ ሌላ ሴራ ማለት ነው። እኛ አንድ ሁነን ግን መንግስትን ይሄንን ጉዳይ ይሄንን ሴራ የጠነሰሰው የገደለውም ሆነ ያስገደለው ማን ነው ብለን በአንድ ላይ ቁመን ወደ መንግስት መጮህ አለብን እንጂ አንዳችን ኦነግ ነው እንደዚህ ያደረገው፣ አንዳችን እንደዚህ እንደዚህ የተባለ ቡድን ነው እንደዚህ ያደረገው፣ አንዳችን የድሮ ወያኔ እንትን የነበሩ ሰዎች ናቸው እንደዚህ ያደረጉት፣ አንዳችን ይሄ የአብይ ሴራ ነው። ተመልከቱ እንግዲህ ሁላችን ሀሳባችን የተለያየ ሆነ። ሀሳባችን የተለያየ ከሆነ እርስ በርሳችን ተበታትና ሀሳባችንን የምንገልጽ ከሆነ ዝም ብሎ የተለያየ ሀሳብ ምንም ትርጉም የለውም። በአንድ ላይ ቁመን ግን ይህንን ጉዳይ የፈጸመውም ሆነ ያስፈጸመው አካል ማን ነው ብለን ለመንግስት ፍትህን መጠየቅ ያለብን። መንግስት እነዚህ ሰዎችን ጀግኖቻችንን የገደሉልን ሰዎች ለህዝብ ይፋ አድርጎ የሚገባውን ቅጣት እንዲሰጣቸው መጮህ አለብን፣ ድምጻችን ማሰማት አለብን እንጂ ዝም ብሎ የተለያየ ወሬ ይዘን እንትን ካልን ግን ምንም ትርጉም የለንም፣ ነገም ዛሬም ማለት ነው። Well መንሱር ግባ። ምንም ትርጉም የለንም። እንደዚህ አይነት አስተሳሰብ ይዘን የምንራመድ ከሆነ በፍጹም ምንም ትርጉም የለንም። ወንድሜ ኔትወርክ የለህም መሰለኝ። Okay፣ ሰላማዊት ሀብቴ ግቢ። ሰላማዊት ከቻልሽ ፈጠን ብለሽ ግቢ፣ ጊዜ ለመቆጠብ ያክል። ዘውድነሽ ሞገስ ግቢ። እባካችሁ request የምልክላችሁ ሰዎች መግባት የምትችሉ ከሆነ ፈጠን ብላችሁ ለመግባት ሞክሩ። ግባ መንሱር፣ ይኸው እየላኩልህ ነው። እኛም ስለ ፖለቲካ እውቀት የለንም። በተለይ እኔ ፖለቲከኛም አይደለሁም፣ የፖለቲካ ትምህርትም የለኝም። ስለ ፖለቲካም አይደለም እያወራሁት ያለሁት፣ እኔ ስለ ሰብአዊነት ነው። እንዲሁም ለሀገራችን ሰላምና ፍቅር ይሰፍን ዘንድ ምን ማድረግ አለብን የሚለው ነው እንጂ የሚወራው ነገር ሁሉ እኛ ፖለቲከኞች ስለሆን ወይም ምናምን አይደለም። እኔ ፖለቲከኛም አይደለሁም። ስለ ፖለቲካ እንትንም የማውቀው ታሪክ የለም። Hello hello hello
Hello hello hello፣
ጤና ይስጥልኝ። ሰላም ነው?
ሰላም ነው። እንዴት ነው?
አለን፣ ፈጣሪ ይመስገን። Well እስኪ አጠር አድርገህ ሀሳብህን ለመግለጽ ሞክር ወንድሜ።
አዎ ጥሩ ሀሳብ ነው። ምንድነው ሁሉም እኮ ፖለቲከኛ ሆነ እኮ ፌስቡክ ላይ የሚለቀቀው ሁሉ እኮ በቃ ስለ ፖለቲካ ነው እንጂ ያችን ሀገር እኮ ሰላም የሚያወርድ ነው የለም። ሁሉም ሰው በቃ አሁን ህዝቡ ሁሉ ተዋልዷል አብሮ እየኖረ እዚህ ጋር ፍለጠው ቁረጠው ምናምን ብሎ እዚህ ጋር ፌስቡክ ላይ የሚለቀቀው ነው። ዛሬ ህዝባችን እኮ እየተሰቃየ በማይሆን ነገር እየተገዳደለ ያለው።
ትክክል።
ስለዚህ እዚህ አክቲቪስቶች አሁን እዚህ ጋር አክቲቪስቶች አሁን ፌስቡክ ላይ የሚለቁት እነሱ ልብ ቢገዙ ይሻላል። ኢትዮጵያ ውስጥ ያሉት ደግሞ እነዚህም ባይሰማቸው።
ያ እነሱ ልብ እንኳን ባይገዙ፣ እነዚህ አክቲቪስት ነን በማለት ራሳቸውን የሚሰይሙ ሰዎች እነሱ ልብ እንኳን ባይገዙ እኛ ልብ እንግዛ። እኛ ባንከታተላቸው እኮ እነሱ እንደዚህ አይነት ነገር አይናገሩም። ተከታታዮች እኮ እኛ ነን።
አዎ በትክክል ነው። አሁን ስለ ግድያው ስለምኑ አሁን እዚህ ጋር መንግስት ነው እዛ አካባቢ ያሉት ከነሱ በላይ የሚያውቅ አሁን ፌስቡክ ላይ ከነሱ በላይ አውቆት ነው። አሁን እዚህ ፌስቡክ ላይ አብይ ነው የገደለው ምን ገደለው ብለው እንትን የሚሉት በሰው ላይ የሚያላክኩት።
ያ ምንም አይነት የሚያገኙት መረጃ እንኳን የለም። በዚህ ሰዓት በተለይ በሀገር ቤት ኔትወርክ ዝግ ይመስለኛል።
መረጃዎች እንኳን ከሀገር ቤት እንኳን መረጃ ተቀያይረው ነው እንኳን ለማለት እንኳን መረጃ የሚቀያየሩበት ኔትወርክ የለም። ሀገር ቤት ኔትወርክ ዝግ ነው አይደል ያለው? አሁን እነዚህ ሰዎች ፌስቡክ ላይ ወሬ አምጥተው ፌስቡክ ላይ ገብተው የሚነዙት ወሬ ከየት ያመጡት ወሬ ነው? ከየት እራሳቸው የፈጠሩት ፈጠራ ነው ሁሉም የሚያወራው በየቦታው እየሄደ። ስለዚህ መጠንቀቅ ያለብን እኛ ነን።
አዎ፣ እኛ እንደ ህዝብ ነው እነዚህ መዋንት ማለት ያለብን። አሁን እዚህ ጋር ፌስቡክ ላይ እንደዚህ አሁን ጸር ህዝብና ህዝብ የሚያፋጅ ነገር፣ ህዝብና ህዝብ የሚያጣላን ነገር እነሱን ማስጠንቀቅ ወይ ደግሞ እነሱን አለመከታተል ነው። እዛ አሁን እዛ ስር comment የሚሰጠው ሁሉም እኮ ህዝብ ህዝብ የሚያፋጅ ነው። ለምን እነሱ እንከታተላለን? ስለዚህ አንድ በሚያደርገን ነገር ብንስማማ ብንወያይ ነው የሚሻለው እንጂ እዚህ ጋር ሰውን ከሰው የሚያጋጭ ነገር አለመከታተል ነው። ስለዚህ ከኛም ችግር አለ።
ዋናው ችግሩ እኛ ጋር ነው ያለው።
እኛ ጋር ነው ያለው። እነሱ እኮ እነሱ እኛ በምንባላው እነሱ በዩቲዩብ እንትን እያሉ ነው፣ ቢዝነስ እየሰሩበት ነው እነሱ።
ትክክል።
ግን እዛ ሀገር ላይ ደግሞ ሰው እያለቀ ነው፣ ሰው እየሞተ ነው። ስለዚህ እነዚህ እንደው መቃወም ያለብን እኛ። ስለዚህ አለመከታተል ነው ከነሱ ጋር ክትትል ምናምን ነገር ትተን የራሳችን ህዝብ አንድ በሚያደርግ ነገር ይሄ ፍለጠው ቁረጠው ምናምን የሚባል ነገር እንትን ማለት ነው።
Yeah፣ ልክ ነህ። Thank you፣ አመሰግናለሁ ወንድሜ።
አመሰግናለሁ።
እሺ፣ ደህና ሁን ወንድሜ። Thank you. Well፣ እንደዚህ ሀሳባችሁን አጠር አጠር እያደረጋችሁ መግለጽ የምትፈልጉ ካላችሁ ይኸው እያስገባችሁ ነው። ፀሐይ ግቢ። ፀሐይ፣ ፀሐይ፣ hello።
Hello።
ጤና ይስጥልኝ።
አብሮ ይስጥልን። ሰላም ነው?
እግዚአብሔር የተመሰገነ ይሁን። ሰላም ነው?
እንዴት ነህ?
አለሁ አለሁ። ክብር ይስፋ ለፈጣሪ። Well፣ ሀሳብህን አጠር አድርገህ ያለህን እንትን ለመግለጽ ሞክር።
አጠር አድርጌ እኔ ያየሁትና የመሰለኝ ለማውራት እሞክራለሁ። አንተ እንዳልከው የፖለቲካ እውቀት ስላለን አይደለም። ሁኔታው ግን ዝም ብለህ ስታየው ማለት ነው እንግዲህ ኔትወርክም ኢንተርኔት ምናምን ባይኖር አገር ቤት ማለት ነው እነሱ እንዳሉን መፈንቅለ መንግስት ነው ያሉ። መፈንቅለ መንግስት፣ እንደዚህ አይነት መፈንቅለ መንግስት አይተንም ሰምተንም አናውቅም። መፈንቅለ መንግስት ከሆነ ያለው ነገር የመንግስት ተቋም መቆጣጠር ነው። እንግዲህ ባህር ዳር ምን አይነት መንግስት እንዳለ እንዴት ነው የሚቆጣጠሩት አናውቅም። ያው እንግዲህ እነሱ እንዳሉት እውነት አይደለም፣ ዝም ብለህ ስታየው ማለት ነው። እንግዲህ እሱም እንደዚህ አድርጎ ሊያስብ አይችልም። ኦነግ ምናምን የሚሉትም እንደዚህ ወያኔ ምናምን የሚሉትም ሊሆን አይችልም። እንግዲህ ከሆነም ራሱ ያደረገው ነገር ነው የሚሆን የሚችለው ማለት ነው። ኮሎኔል ማነው ስሙ አሁን መፈንቅለ መንግስት አድርጎ ምናምን የሚሉት እንደዚህ አይነት አስተሳሰብ እንዴት ነው ሊኖረው ይችላል? አይችልም የሚል ሀሳብ ነው ያለኝ። መንግስት ደግሞ ምን አይነት መንግስት ስላለ ነው የመንግስት እንትን አድርገን ምናምን የሚባለው ነገር? በመንግስት የተደረገ ነገር ስለሆነ የትኛው መንግስት ነው አጣርቶ መንግስት እንዲያሳውቀን ምናምን የምንለው ነገር፣ መንግስት ራሱን ያደረገው ነገር የትኛው ነገር ነው አጣርቶ ለእኛ የሚሰጠን መረጃውም ይሁን ምናምን ምንም የለም። ከእነሱም የሚገኝ ነገር የለም። እስከ ባለፈውም እየተሰራበት ስለመጣ ከዚህ በኋላም የምንጠብቀው ነገር አይኖርም። ከእነሱም የሚገኝ ነገር የለም። በራሳቸው ስላደረጉትም ነገር
መንግስት ወደደም ጠላም መንግስት ማለት ህዝብ ነው። ህዝብ ማለት መንግስት ነው። ስለዚህ መንግስት በሀገሪቱ ውስጥ ለሚፈጠሩ ግጭቶችም ሆነ ለሚደረጉ ዘግናኝ ነገሮችን ህዝብን የማሳወቅ ግዴታ አለበት። ስለዚህ የሚደረጉ ነገሮችን ደግሞ ችላ ብለን ሳናልፍ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድ ሆነን በአንድ ላይ ቁመን እጅ ለእጅ ተያይዘን ለዚህ ነገር እያወገዝን መንግስት ይፋ እንዲያደርግልን አስገዳዮቹም ገዳዮቹም ሆነ አስገዳዮች እነማን እንደሆኑ ይፋ እንዲያደርግልን እኛ ከጮህን ድምጻችን ካሰማን okay፣ ይፋ ሊያደርጉልን ይችላሉ። ካልሆነ ግን ዛሬ የሆነ ነገር ተፈጥሯል፣ ነገ ደግሞ የዛሬውን ረስተን ደግሞ እንደዚሁ ይሄ በዘረኝነት የተመረዘው ጭንቅላታችን ይዘን እዚህ ስለ ዘረኝነት ስንባላ የምንውል ከሆነ ግን ይሄኛው ተረስቶ ነገ ደግሞ ተረኞቹ እነማን እንደሆኑ ስለማይታወቅ ሌላ ከዚህ የበለጠ ድርጊት ይፈጠርና ሁላችን ደግሞ ጋጋታ ይዘን እንደዚህ ወደዛኛው ወደ አዲሱ የመጣ ነገር ደግሞ እንጓዛለን ማለት ነው። ገብቷል አይደለ? ስለዚህ እኛ በአንድ ላይ ነው መቆም ያለብን። የኢትዮጵያ ብሔር ብሔረሰቦችና ህዝቦች አማራ፣ ትግራይ፣ ኦሮሞ፣ ደቡብ ምናምን፣ ጉራጌ፣ ስልጤ ሳንል ሁላችንም በአንድ ላይ ቆመን እነዚህ ይሄንን ድርጊት የፈጸሙ ግለሰቦች እነማን ናቸው ብለን መንግስትን መያዝ አለብን። መንግስት ይፋ ማድረግ አለበት። መንግስት እንደዚህ አይነት ነገሮችን በሀገሪቱ ለሚፈጠሩ ግጭቶችን ለህዝብ ይፋ የማድረግ ግዴታ አለበት፣ ሳይወድ ማለት ነው። ገባችሁ አይደለ? ይሄን ማድረግ ስንችል እኛ አንድ ስንሆን ነው መንግስት ይሄን ማድረግ የሚችለው። ካልሆነ ግን ምንም ትርጉም የለውም። ምንም ብናደርግ ምንም፣ ነገ ደግሞ ሌላ ነገር ይፈጠራል። እኛ ዙረን የዛሬውን ነገር ረስተን ሌላ ቦታ ጋር ስንሄድ እንደገና ቀጣይ ደግሞ ሌላ ይመጣል።
አዎ ልክ ነህ። እንግዲህ ይህ ነገር ይቀጥላል፣ ሊቀጥል ነው። ምክንያቱ ሰው እየረሳ ነው። ከዚህ በፊት
ያ ሰው ይረሳዋል።
የኢንጂነር ስመኘውም እንደዛ ሆኖ ቀርተዋል፣ ተደባብሶ ማለት ነው። ይህ እንግዲህ እሱም ገዳይ ማን ነው? ብዙ ነገር ምክንያቱ ብዙ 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 አለ። ይሄ መንግስት ይሰጠናል ምናምን። አሁን ስታየው ጀነራል ሰዓረን የገደለው ሶስት አይነት መግለጫ በመንግስት ነው የተሰጠ። አይተሃል? ሶስት አይነት።
ያኔ አሁን ምንድን ነው ያለው? አንዴ ጠባቂው በጠባቂው ተገደለ። ከዛ ጠባቂው ራሱን አጠፋ። ሁለተኛ ሕክምና ገባ ምናምን፣ ሶስተኛ ደግሞ አልሞተም ምናምን የሚል ነገር ተመልከቱ። እንግዲህ ይሄ ሁሉ እየተሰጠ ያለው መግለጫ ይሄ በመንግስት የተሰጠ መግለጫ ነው። ህዝብ ግን ለምን ለምን ብሎ ለምን አይጠይቅም? እንዴት?
እንግዲህ እንዳይጠይቅ እኮ እንግዲህ ተዘግተዋል ህዝቡ ማለት ነው። አሁን ህዝቡ ከመጠየቅ ወደ ኋላ አይልም እኮ፣ ይጠይቃል፣ ህዝቡ ይጠይቃል። ግን
ነገ እኮ ይከፈታል። ግን መርሳት የለበትም፣ መርሳት የለበትም። እኛ የዛሬውን ረስተን ለነገ የሚመጣውን ነገር የምናወራው ከሆነ ምንም የነገ መጀመሪያ ዛሬ ላይ የተፈጠረው ነገር አጥብቀን እንያዝ። ካልሆነ ግን መንግስት ሁለት ሶስት አይነት ነገር አቀያይሮ ሲናገር በቸልተኝነት ማለፍ የለብንም። ተገደላሉ፣ ቆሰላሉ፣ ራሱን አጠፋሉ፣ አልሞተም አሉ። ማን ነው ይሄ? ማን ነው መግለጫ የሰጠው? ከመንግስት ነው ይሄ። መንግስት ለምን እንዴት ሆነ?
አዎ የሰው እንትን እያየ የሰው እንትን የሰው ግፊቱ ምናምን እያየ እየቀያየረ ሀሳቡን እየቀያየረ፣ ምክንያቱ ማን ሊያቀርቡ ገዳይ ራሳቸው ስለሆኑ ማን ሊያቀርቡ ይችላሉ? ምክንያቱም ሙቶ ማለት ነው የሚሻላቸው ለነሱ ማለት ነው። ገዳይ ራሳቸው ነው ያደረጉት ይህን ነገር። እንግዲህ ጀነራል አሳምነው ጽጌ የሚባል ሰውዬው ማለት ነው ጥሩ ነገር ይኑር አይኑረው ባናቅም ይህን መፈንቅለ መንግስት ግን እንዳላደረገ እውነት ነው። በነገራችን ላይ አማራ ክልል ላይ ተጽዕኖ ፈጣሪ ሆኖ ነበር፣ ለመንግስት ስጋት ሆኖ ነበር። እሱን እንትን ለማድረግ ደግሞ ዝም ብለህ ዘለህ አማራ ክልል መግባት ስለማይቻል በሱ እጅ እነዚህ አመራሮች በሱ እጅ እንደጠፉ ተደርጎ እሱን ለመያዝ የተደረገ ሴራ ነው። የጀነራል ሰዓረም እሱም ከስራው አስለቅቀህ ሌላ ሰው ለማምጣት የተደረገ ይህ በመንግስት የተቀናበረ ስራ ስለሆነ ከመንግስት የሚገኝ ነገር ምንም አይነት ምንም መረጃም ይሁን ምንም አይነት ትክክል መረጃ ሊገኝ ነው ብለህ ማሰብ ሞኝነትና ስንፍና ነው ብዬ ነው የማስበው። እንግዲህ thank you።
No, thank you፣ ሀሳብህን ስለገለጽክ አመሰግናለሁ። ነገር ግን መንግስት የሚሰጠው ምንም አይነት ነገር የለም ተብሎ ግን ዝም ተብሎ መታለፍ የለበትም። መንግስት ለህዝብ ይፋ የማያደርግ ከሆነ መንግስት ይሂድ፣ ሌላ ነገር እኮ ይመጣል። ምንግድ ነው ህዝብን የማያከብር መንግስት ከሆነ ምን ይሰራልናል? እኛ ምን ያደርግልናል?
አላየሁም እንዴ? ባህር ዳር ላይ መንግስት ትክክለኛ ነው፣ ትክክል እንትን ነው ያደረገ እያሉ ወጥቷል፣ ወጥቶ ምናምን አላየሁም። አሁን የህዝብ እኮ ችግር አለ። አዎ ህዝብ ላይም ችግር አለ እኮ።
ህዝቡ አንድ ያለ መሆን ችግር አለ። አንድ አይደለም ህዝቡ። አንዱ ወደዚህ ያስባል፣ አንዱ ወደዚህ ያስባል፣ አንዱ ሌላ ያስባል፣ አንዱ በዚህ ስትለው አንዱ በዚህ ይመጣል። ምንም ትርጉም የለውም እኮ። ምን ማድረግ እንዳለብን እንኳን ራሱ አያውቅም። ማህበረሰቡ ምን ማድረግ እንዳለበት እንኳን አያውቅም። በቃ አንዱ ሌላ ያስባል፣ አንዱ ደግሞ ሌላ ያስባል። አንድ የሆነ አቋም የለውም።
አቋሙን የኢትዮጵያ ህዝብ በሙሉ አቋሙን በአንድ ላይ አድርጎ መንግስትን ፍጥጥ አድርጎ መያዝ አለበት። ካልሆነ ግን መንግስት ዛሬም በቸለኝነት ያልፈዋል። ትናንት ኢንጂነር ስመኘው ሲገደል ሰኔ 16 ነው ምናምን የሆነ ነገር ሲሆን ምንም ይፋ የተደረገ ነገር የለም። በማን እንደተቀነባበረ፣ ማን እንደገደለ፣ ማን እንዳስገደለ ምንም የሚታወቅ ታሪክ የለም። ዝም አልን፣ በሸለልተኝነት አለፉት። በቃ ምን አገባቸው።
በጣም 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 ነው የሚያሳዝነው። በነገራችን ላይ በጣም ማለት ነው እየተደረገ ያለ ነገር በጣም አፍራሽ የሆነ ስራ፣ ሀገራችን ወዳልተፈለገ ቦታ እንድታመራ፣ በቃ አለ አይደል እርስ በራሳችን እንደዚህ ተጫርሰን ምናምን እንድንሆን እየተደረገ ነው ያለው። የአሁኑ የተለየ ነው። ምክንያቱም በጣም የተለየ ነው።
ያ ትክክል። እዚህ ያለ አንድ comment ስለምትወደው ብቻ ያንተ ብሔር ስለሆነ ብቻ መደገፍ አያዋጣም። መጀመሪያ ራሳችን ከዘረኝነት እናውጣ። ትክክል። አሁን ምንድነው እኛ ኢትዮጵያውያን እያጠቃን ያለው? ለምሳሌ ዶክተር አብይ ኦሮሞ ነው ይባላል አይደለ እንዴ? ዶክተር አብይ ኦሮሞ ስለሆነ ብቻ ዶክተር አብይ ካጠፋ maybe ጥፋት ካለው ዶክተር አብይ ኦሮሞ ስለሆነ ብቻ አንድ ሰው እኔ ኦሮሞ ስለሆንኩኝ ብቻ ዶክተር አብይም ኦሮሞ ስለሆነ ብቻ ዝም ብዬ እንደዚህ በጭፍን እንትን ማለት የለብኝም። የግዴታ እውነታውን ማወቅ አለብኝ። እኔ ትግራይ ስለሆንኩ የትግራይ ልጅ ስለሆንኩኝ ደብረ ጽዮን ስህተት ከሰራ ደብረ ጽዮን የክልል መሪ ስለሆነ ትግራይ ስለሆነ ዝም ብዬ ማለፍ የለብኝም። ጥፋት ካጠፋ የግድ በጥፋቱ እንትን ሊል ይገባበታል። አማራ ከሆነ ደግሞ አማራ ከአማራ መስተዳድር ወይም ደግሞ ከአማራ እንትን ጥፋት የሰራ ካለ አማራ ስለሆነ ብቻ ዝም ብለን መቆርቆር የለብንም። ጥፋት እየሰራ እንዴት ነው ዝም ብሎ ያንተ ብሔር ስለሆነ ብቻ የክልል መሪ ስለሆነ ብቻ ካንተ ብሔር ስለወጣ ለምን? ይሄ እኮ ነው እኛ ኢትዮጵያውያን እየገደልን ያለው።
አዎ እውነት ላለመውራት በጣም እንትን ነው። አሁን ስታየው ማነው ስሙ ኢንጂነር ስመኘው በቀለ ከተገደለ በኋላ በተለያየ ቦታ ብታይ ትግራይ ክልል ብትሄድ ማለት ነው ትግራዊ አይደለም። አሁን በትግራይ በቃ ሁሌም ማለት ነው በየትኛውም ቦታ በስመኘው ላይ ባልሆነ እንትን በቃ ማል አይደል በቃ ስለጠፋ ህይወቱ ስላለፈ በጣም በማንም የትግራዋይ ልብ አለ ስመኘው በቀለ ባነር እያሰሩ በየትኛውም ቦታ እንትናቸው ይገልጻሉ ማለት ነው። ፍትህ ይላሉ፣ ገዳዩ ፍርድ በቃ እነሱ ምን አሉ? ከዛ በኋላ ራስን ያጠፋሉ መጨረሻ ላይ። አየህ እንግዲህ
አሁንም ይሄ ነው። አሁንም
አሁን ተመሳሳይ ስራ
በቸልተኝነት የምናልፈው ከሆነ ተመሳሳይ የሆነ መልስ ሊሰጠን ይችላል።
አዎ በቃ እንደዛ ነው የሚሆነው ሊሆን ነው። ምክንያቱም በእጃቸው ስላለ ሁሉም ነገር ሚዲያም ምናምን ምንም ምንም ሊሉ ነው ተቀባይ ካገኙ ማለት ነው።
Well እንግዲህ ወንድሜ አመሰግናለሁ ለሰጠን ሀሳብ፣ thank you።
እሺ በቃ thank you፣ እኔም አመሰግናለሁ።
Okay። በመጨረሻ አንድ ሰው ሀሳብ መስጠት የሚፈልግ ሰው ካለ አንድ ሰው ላስገባና ስትገቡ ግን just ስለ ዘረኝነት ወይም ስለ ሌላ ነገር እንድታወሩልኝ አይደለም፣ ስለማታውቁት ነገር እንድታወር ሳይሆን ጥሩ የሆነ ሀሳብ ለህዝባችንም ሆነ ጠቃሚ የምትሉት ገንቢ ሀሳብ ካላችሁ ርዕሳችንን በተመለከተ ጉዳይ ብናወራ አሪፍ ነው። አምደ ሚካኤል፣ አምደ ሚካኤል። Hello።
Hello።
ጤና ይስጥልን።
እግዚአብሔር ይመስገን። እንዴት ነህ?
ፈጣሪ የተመሰገነ ሰላም
Okay። አሁን ያለንበት ሁኔታ ምን አለ መሰለህ፣ አሁን አማራ፣ ኦሮሞ፣ ትግሬ መባባሉን ትተን ስለ ወደፊቱ ማሰብ አለብን። አሁን በጠበብን ቁጥር ያው መገዳደል እየመጣ ነው። አሁን ያው አንድ ሀገር ነው ያለው። ስለዚህ ይቺ ሀገር ደግሞ ያው
የሆነ የሚረብሽ ድምፅ አለ፣ የሚያስተጋባ
ድምፅ አለ፣ የሚያስተጋባ የሚረብሽ ድምፅ አለ።
እሺ።
ያው የአገሪቷ የጂኦፖለቲካ ጉዳይ እንደምታየው ያው አስቸጋሪ አካባቢ ነው ያለው። ስለዚህ አሁን በኢትዮጵያ የሆነ ነገር ቢነሳ ብዙ interest group ኦች ይመጡና ያው ያባሉናል ማለት ነው። ስለዚህ አሁን የሚያስፈልገው ምንድን ነው? ተረጋግተን ያው emotionally ልንጎዳ እንችላለን። አሁን ባጋጠመው ሁኔታ ማለት ነው። ሰዎች ነን፣ ልንጎዳ እንችላለን። ግን በተቻለን መጠን ያው እኔ ሌላን ማስተካከል አልችልም፣ ራሴን ነው ማስተካከል የምችለው። በእውነቱ ለኢትዮጵያ የማስብ ሰው ከሆንኩኝ ማለት ነው። በተለይ በተለይ በውጭ ያለን፣ አሁን እኔ በውጭ ነው የምኖረው። ያው ኢትዮጵያ የሆነ ነገር ቢነሳ ያው ብዙ ነገር ላያገኘኝ ይችላል። ስለዚህ እዚህ ሆነን በስሜት እዛ ያለውን ሰው ወደ መጥፎ ማስገባት የለብንም። ስለዚህ responsibility መውሰድ አለብን። ልክ እዚህ ለልጆቻችን እንደምናስበው እዛ ያሉ ልጆች፣ እዛ ያሉ እናቶችን ማሰብ አለብን። ስለዚህ አሁን ትግሬ ሆኖ ያው ስለ ትግራይ ማሰብ፣ አማራ ሆኖ ስለ አማራ፣ ኦሮሞ ሆኖ እንደዛ አያስፈልግም። ትክክል። አሁን ፖለቲከኞቹ የሚሰሩት ትክክል ነገር አይደለም። አሁን ያው የምናየው ጥሩ ነገር አይደለም። ስለዚህ እኔ አሁን ምንድን ነው ማስተካከል እነሱን ሳይሆን እኔ ራሴ ማስተካከል አለብኝ። አንተም ራስህ እንደዛ፣ ሌላውም እንደዛ ሲያስተካክል አገሪቷ ጥሩ ነገር ትሆናለች። ግን አሁን እኔ አንተን ያው እኔን ጣቴን ወደ አንተ የምቀስር ከሆነ ያው አንተም ወደ እኔ ትቀስራለህ ማለት ነው። ስለዚህ የሚስተካከል ነገር የለም ማለት ነው። ስለዚህ በተቻለን መጠን ያው ሁላችንም ለአንድነት መስራት አለብን። ያው በእነ አፄ ዮሐንስ በእነ አፄ ቴዎድሮስ ጥሩ ነገር ተሰርተዋል። በዚህ ትውልድ ደግሞ አየህ የተማረ የተሻለ ሕዝብ ባለበት ጊዜ ጥሩ ነገር ማየት እንፈልጋለን፣ ማየት ይቻላል። ስለዚህ ይሄ ነገር ያልፋል። ግን ሀገሪቷን ወደ መጥፎ ካገባናት ግን አሁን ያው ልክ እንደምታየው ሲሪያ በጣም ትልቅ ሀገር ነበረች። ክርስቲያን የተነሳበት ሀገር፣ እዛ ብዙ ነገሮች ታሪካዊ ቦታ ነች። አሁን ግን የሚያሳዝንህ ያው የኢትዮጵያ ገብተው እየለመኑ ነው። የሲሪያ ልጆች ለማኞች አሉ እዛ። ይገርማል። የእነሱ ያው economically ከ Eastern Europe ተመሳሳይ ነበር ማለት ከጦርነቱ በፊት ማለት ነው። ለማኝ ምናምን የሚባል አልነበራቸውም። አሁን ግን የምታየው ከሰው በታች እንዲያውም በድሃ ሀገር በኢትዮጵያ መጥተው ይለምናሉ። ስለዚህ አሁን እኛም ያው ስሜታችን ካልተቆጣጠርን ያው ወደ እነሱ ቦታ የማንሄድበት ምንም ማነው ስሙ reason የለም። ስለዚህ በተቻለን መጠን በያለንበት ሰላም promote የሚያደርግ መስራት አለብን ነው የምለው። Thank you ወንድሜ። ያው ይቅና።
አመሰግናለሁ።
እሺ፣ thank you።
Well እንግዲህ እንደዚህ አይነት ወሳኝ እንትኖች መልእክቶች ነው የምንፈልገው። ገንቢ የሆነ ሀሳብ፣ ጥሩ ሀሳብ ያላችሁ እንደዚህ ግቡ። እስኪ ፍቄ ግባና አንድ ሀሳብ ስጥ፣ ከዛ ወጣለሁ እኔም ማለት ነው። ፍቄ ልኬልሃለሁ። Well እንግዲህ እስካሁን የተለያየ ሀሳብ ስንሰጥ ቆይተናል። እንግዲህ ሁላችሁም ረዥም ሰዓት ቆይቻለሁ። Just የሰዎችን ሀሳብ እንስማ በማለት ነው እንጂ ተጨማሪ ገንቢ የሆነ ሀሳብ ሀገራችንና ሕዝባችን ሰላም የሚያደርግ ነገር እንደዚህ አሁን እንደገቡት አቶ አምደ ጽዮን መሰለኝ ባልሳሳት፣ አምደ ሚካኤል ጥዑመ ሰላም ይመስለኛል። ልክ እንደሳቸው አይነት ገንቢ የሆነ ሀሳብ እንድትሰጡኝ ነበር እስካሁን የቆየሁት። ስለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። ሁላችሁንም በያላችሁበት የፈጣሪ ጥበቃ ይለያችሁ። አመሰግናለሁ። መልካም ጊዜ።